ራስህን እወቅ። ከማን መጣህ? ማነህ አንተ? ለሌላ ሰው መድኃኒት ከመስጠት በፊት ራስህ ገጸ ባህሪህን እንትን እያልክ እየመረመርክ የመጣህ ሰው ሁነህ ምልህ በአንድ ቀን ንጹህ አይኮንም፣ ግን መመርመር የጀመረ ሰው ብዙ ጊዜ ብዙ አደጋ አያመጣም።
እንዲህ አይነት አባቶች ክብር ሳይሰጣቸው የምንኖርበት ሀገር ላይ እንዲህ አይነት ልጆች ሊፈጠሩ አይችሉም። ወጣቶች ወዴት እንዲሄዱ እንደሚሄዱ የሚያሳይ ደግሞ ያለፈው ክፍል እነሱ ላይ ያተኮረ አካሄድ የለም። አፍሪካን አንድ ለማድረግ የሞከረ ህዝብ ለራሱ አንድ መሆን አቅቶት ስቃይ ውስጥ ነው ያለው በአሁኑ ሰዓት። ኢትዮጵያዊነት ቀለሙ እንዲዘባረቅ ተደርጎ እንደቀረበው አይደለም፣ ረቂቅ ነው።
ራስን ፈልጎ የማግኘትን ያህል በዚህ ምድር ትልቅ ነገር የለም ብዬ አስባለሁ። በቃ ከዛ በኋላ ነው ከባድም ነው በጣም። የሆነ ስንት ዓመት የፈጀብኝ እንግዲህ ራሴን ለማግኘት፣ እና እድለኛ ከሆንሽ ቶሎ ታገኛለሽ።
የሰው ልጅ ማንነት የሚለካው ባለፈ ማንነቱ ሳይሆን አሁን ባለበት አቋም ነው ይባላል።
Don't be easy replaceable እላለሁ። Crew ዬን ሳወራ በቀላሉ ማትተኩ ሰዎች ነው። Headache ሊሰጠኝ ይገባል። ሶሚክ አልችልም በቃ ሲለኝ መታመም አለ። ምንድን ነው ይሄ ልጅ ከሌለ አሁን እንዴት ነው የምሰራው ካላልኩ ተራ ሰው ነው ማለት ነው። አንተ ስትሄድ ና እንትና ብዬ የሆነ ሰው ማመጣ ከሆነ ማንም አልነበርክም ማለት ነው። Be someone፣ የሆነ ሰው ነው መሆን ያለብህ። አንተ ሳትኖር ሲቀር መጉደል አለበት። ገባ? አንተ አልችልም ያልክ ጊዜ ሰውየው ራሱን መታመም አለበት። በማን ነው መሰካው ይሄ ልጅ?
ሀገራችን ዛሬ በጣም ትፈልገናለች። ሁላችንንም ልትለየን አትፈልግም። ሀገራችን ሰፊ ናት።
እግዚአብሔር ይመስገን። ለሁሉም ስራ ሞገስ የሚሰጠው እግዚአብሔር ነውና አሁንም እግዚአብሔር ይመስገን። እግዚአብሔር ይመስገን።
እኛ አስበን የሰራነው ጥሩ production ለመስራት እኛ አስበን የሰራነው ነው። ምክንያቱም በጣም devotion ነበር በብዛት የሚታየው እና ቆንጆ camera work ለመስራት፣ ቆንጆ lighting ለመስራት ነው።